የሚስተዋለውን የኑሮ ውድነት ችግር ለመቅረፍ ሁሉም ባለድርሻ አካል ኃላፊነቱን ሊወጣ እንደሚገባ የአዲስ አበባ ንግድ ቢሮ ገለጸ። በአዲስ አበባ በኑሮ ውድነትና መፍትሄው ዙሪያ ላይ ያተኮረ ውይይት ተካሂዷል። አባዲ ወይናይ።
በኢትዮጵያ ያለውን የዋጋ ንረት ለማረጋጋት መንግስት የተለያዩ ጥረቶችን እያደረገ ቢሆንም አሁንም የበለጠ ስራ እንደሚጠይቅ ነው የሚገለጸው። የኢትዮጵያ ቴሌቪዥን ያነጋገራቸው የአዲስ አበባ ነዋሪዎችም ችግሩን ለማቃለል መንግስት ትኩረቱን ሊያጠናክር ይገባል ብለዋል።
ተጽዕኖ የሚያመጣ ተጽዕኖ ቀላል ነው ተብሎ አይገለጽም። በተለይ ዝቅተኛ አነስተኛ ደሞዝ ላይ ያሉት መሰረት የማደርገው የመንግስት ሰራተኛ ነው ብዬ ስለሚገምት ነው።
የሸቀጦች ሁኔታ ጭማሪ ሁኔታው በጣም ከባድ ነው። መንግስት እንግዲህ በየክፍለ ከተማው ባለው ሁኔታ ቁጥጥር፣ ጥብቅ ቁጥጥር ቢያደርግ ምናልባት የተሻለ ይሆናል ብዬ አስባለሁ።
ታዲያ በከተማዋ እየተስተዋለ ያለውን የኑሮ ውድነትና መፍትሄው ዙሪያ ያተኮረ የምክክር መድረክ ከባለድርሻ አካላት ጋር ተካሂደዋል። የኮቪድ ወረርሽኝ፣ በዓለም ገበያ እየተፈጠረ ያለው የምርቶች ዋጋ መናር፣ ህገወጥ እንቅስቃሴ፣ የፍላጎትና አቅርቦት አለመጣጣም ለኑሮ ውድነቱ እንደ ምክንያት ከተጠቀሱ ጉዳዮች መካከል ናቸው። የአዲስ አበባ ህብረት ስራ ኤጀንሲም ህብረት ስራ ማህበራት ምርቶችን በበቂ መጠንና ተመጣጣኝ ዋጋ ለማቅረብ ጥረት እያደረጉ መሆኑን ነው የኤጀንሲው ዋና ዳይሬክተር አቶ ግዛቸው አሊ የሚናገሩት።
ከመሰረታዊ ማህበሩ በቀጥታ ወደ ከተማው እንዲገባ ነው ያደረገው። ኢንዱስትሪ ላይም ስንመለከት አምራች አይደሉም፣ የራሳቸው ኢንዱስትሪ የላቸውም። Cost ኣቸው management cost ኣቸውን በመቀነስ ነው ስራ እየሰሩ ያሉትና እንግዲህ የጅምር ስራ እየተሰራ ነው። ከዚህ በላይ ጠንክሮ ደግሞ ህብረተሰቡን እፎይ የሚያደርግ ስራ መሰራት አለበት ብለን እናምናለን።
የአዲስ አበባ ንግድ ቢሮ ኃላፊ አቶ አደም ኑሪ የኑሮ ውድነቱን ለመከላከል የፍጆታ ምርቶችን አቅርቦት ለማሳደግና ህገወጥ የንግድ እንቅስቃሴ ለመከላከል ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል።
አስተዳደራችን የምግብ ፍጆታን ብቻ ነጥለን ካየን 1 ቢሊዮን ብር መድበዋል። በዚህ ወደ 230 ሺህ የሚሆን ኩንታል transact ተደርጓል። በህገ ወጥነቱን ከመከላከል ቅድም ሰንሰለቱን ማሳጠር፣ ፍተሻዎች ማድረግ፣ በር ለበር ንግድ ድርጅቶችን እንዲሁም መጋዘኖችን ፈትሸናል። የቅርብ ጊዜውን ብናይ ዘይትን ብንወስድ ከ750 ሺህ ሊትር በላይ ተከማችቶ የተገኘ ግን ገበያው እየፈለገው የተገኘ ወደ ገበያው እንዲቀርብ የተደረገበት ሁኔታ አለ። ሌሎችም ምሳሌዎች አሉ።
ሁሉም ባለድርሻ አካላትም ችግሩን ለመፍታት የበኩላቸውን ሚና ሊወጡ እንደሚገባ ነው አቶ አደም ኑሪ የገለጹት።
በተዋናይም ደግሞ የሁላችንም የራሳችን ድርሻ አለን። በመፍትሄውም ህዝቡ እንደ ሸማች፣ ነጋዴው እንደ private sector፣ መንግስት እንደ መንግስት የየራሳቸውን ድርሻ እና የጋራ ድርሻቸውን መወጣት አለባቸው። ማጥፋት ባይቻል ማቅለል እንዲቻል ማለት ነው።
በአዲስ አበባ ከተማ ኮሚኒኬሽን ቢሮ አዘጋጅነት በተካሄደው በዚህ ውይይት ጉዳዩ የሚመለከታቸው በርካታ ተቋማት ተሳትፈዋል።
በኦሮሚያ ክልል ከአነስተኛ ኢንተርፕራይዝ ወደ መካከለኛ ኢንዱስትሪ ተሸጋግረው ከርዕሰ መስተዳድር ሽመልስ አብዲሳ የዋንጫና የሜዳሊያ ሽልማት ከተበረከተላቸው መካከል የአዳማ ከተማ ነዋሪው ዳቢ ቦሴ አንዱ ነው። ወጣቱ በስራ ላይ በደረሰበት አደጋ ሁለት እጆቹን ቢያጣም ሁለት እጆችን አጥቻለሁ ብሎ ከመቀመጥ ይልቅ በአነስተኛ ደረጃ በጀመረው ስራ ከራሱ አልፎ ለሌሎችም ወጣቶች የስራ ዕድል መፍጠር ችሏል። የባልደረባችን አብዱል ናስር ጀማል ዘገባን ሂሩት አልታሰብ እንደሚከተለው ታቀርበዋለች።
ዳቢ ቦሴ የአዳማ ከተማ ነዋሪ ሲሆን በ2009 ዓ.ም በስራ ላይ ሳለ በደረሰበት አደጋ ሁለቱንም እጆቹን ማጣቱን ይናገራል።
Nama guyyaa keessa qaama miidhamaa ta'edha. Uumamaan miti.
በአደጋ ምክንያት ከጊዜያት በኋላ ነው እጆቼን ያጣሁት።
Miidhamummaan kiyya immoo waggaa shanaffaadha.
እጄን ካጣሁ 5 ዓመት ሆኖኛል።
Waggaa 5n booda
ከአደጋው ፈጣሪ ረድቶኝ ድኜ ከሆስፒታል ወጥቻለሁ።
dura akkas ta'e balaa
ዳቢ ሁለት እጆቼን አጥቻለሁ ብሎ አልተቀመጠም። በትንሽ ካፒታል በጀመረው ስራ ከራሱ አልፎ ለሌሎች ወጣቶችም የስራ እድልን መፍጠር ችሏል።
10,000n ka'e. Kumni 10n tuni meeshaa kana sii bittee meeshaa kana sii dhiyeessii taate meeshaa irraa birrii galchu.
ይህንን ስራ ስጀምር ከቤተሰቦቼ ባገኘሁት የ10,000 ብር ድጋፍ ነበር።
እና 10,000 san deeggarsa hiriyoota kiyyaa fi deeggarsoota maatiin naa godhe ka'e
10,000 ብር እነዚህን ማሽኖች ገዛለሁ ወይ ብትለኝ አይደለም፣ ማሽኖቹን በብድር ነው የገዛሁት። በአሁኑ ወቅት ለ10 ሰዎች በቋሚነት፣ ለአምስት ሰዎች ደግሞ ጊዜያዊ የስራ ዕድል ፈጥሬያለሁ።
akkuma agartan kana waggaa sadaffaa barana jechuudha. Dhaabbata
ወጣቱ በአሁኑ ወቅት 1.6 ሚሊዮን ብር ካፒታል በማስመዝገብ ከአነስተኛ ኢንተርፕራይዝ ወደ መካከለኛ ደረጃ አድጓል። በዚህም ከኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የዋንጫና የሜዳሊያ ሽልማት ተበርክቶለታል። ሽልማቱ ወደፊት ከዚህ በበለጠ ጠንክሮ በመስራት ራሱንም ሆነ ሀገሩን ለመለወጥ መነሳሳትን እንደፈጠረበት ዳቢ ቦሴ ይናገራል።
nan badhaafama jedhee hin eegne.
እሸለማለሁ ብዬ አላሰብኩም ነበር።
Maaliifi kan na caalu hedduutu
ለምን ብዙ ከኔ የተሻሉ ሰዎች ይኖራሉ ብዬ ስለገመትኩ።
dandeettiidhaan
ስለተሸለምኩ ደስ ብሎኛል።
Kanatti kan badhaafame ana.
የሚሰራው አእምሮ ነው። የትኛውም ሰው ሰርቶ ራሱንም ሀገሩንም መለወጥ ይችላል።
Dhaabiin yoo ofii isaatii tattaafate yookaan immoo namni kamiyyuu ofii keetii waan tattaafatini namni si
ከሌሎች ጥገኝነትም ነፃ መሆን ይችላል ብዬ አስባለሁ።
ጣቢ ቦሴ የስራ ዕድል የፈጠረላቸው ወጣቶችም ሰዎች ከሰሩ ራሳቸውንም ሆነ ሀገራቸውን መለወጥ እንደሚችሉ ከጣቢ ታሪክ መማር ይገባቸዋል ይላሉ።
እሱ እንደዚህ እየሰራ እነሱ ደግሞ አካል ሙሉ ሆኖ የማይሰሩ አሉ። ሆኖም ግን እነሱ እሱን አይተው ከሱ ተረድተው ደግሞ እኛ ለምን አንሰራም ብሎ ራሳቸውን ጠይቀው ስራ ቢሰሩ አሪፍ ነው እላለሁ።
ስራ ፈጣሪው ጣቢ ቦሴ በቀጣይም ስራውን አስፋፍቶ ለበርካቶች የስራ ዕድልን የመፍጠር እቅድ እንዳለው ገልጿል።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም።